ቢያንስ normal ማስተላለፍ ያለብሽ ነገር ለእሷ መንገር ያለብሽ ስትደውይ ስልክ አነሳችልሽ text ጽፊ text ማትመልስ ከሆነ በቃ።
እንደ አብሮ አደግ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኛ ቤተሰቦች አላችሁ ወይ? ደህና ናችሁ? ደህና ከሆኑም ባይመጣል ጌታ ሁሉ ሰላም ከፍቶናል። እውነት እኔ specially እዛ በጣም እንትን እያለኝ ነው፣ ማውራት እያቃተኝ ነው። እና እንዴት ናችሁ? ዛሬ የመጣንበት ምክንያት ትንሽ ሳምንቱ ሙሉ ጥሩ አይደለንም ማለት ችግር በዝቶብናል። በቃ እንጃ ብቻ ብዙ ነገራችን የተናነቀን ነው። ይሄ ችግር በዛብን የእውነት እግዚአብሔር ይመስገን። ግን ያው በዚሁ ነገሮች ይለፉልን ነው የሚባለው።
ሰላም ሰላም፣ ውድና የተከበራችሁ እኛ ቤተሰቦች እንዴት ናችሁ? እኛ ፈጣሪ ይመስገን በጣም ደህና ነን። ማለቴ እንደዚህ የመሆናችን ወይም እንደዚህ የማዘናችን ምክንያት የብሩክና የሀይሚ ነገር እንደ ሀገር ልጅም ጥሩ ነገር አለ መሀላቸው ላይ እየተፈጠረ ያለው ነገር በሚደብር ነገር ማለቴ የእነሱ እንደዚህ መሆን በጣም የሚያሳስብ ነገር ነው። የአንድ ወንድና የአንድ ሴት የጓደኝነት ማለቴ በቃ ምክንያት ናቸው። የትኛውም ሰው የእነሱ ተምሳሌት መሆን ነው የሚፈልገው። ምን አለ የሆነች ጓደኛ ይዤ እንደ ብሩክና እንደ ሀይሚ መሆን በቻልኩ እስኪል ድረስ እና እስኪ ማለት በቃ ልደትም ደውዬላት አጣሁ፣ text ሳረግላት text አትመልስም። እስኪ ደያ የሆነ የምንፈጥረው ነገር ካለ ብላኝ ነው የመጣችው ማለት ነው። እና እሷ እንዳለችው ደውላላታለች፣ text ም ልካላታለች። ግን በቃ ምንም መልስ ልታገኝ አልቻለችም። እና ማስተላለፍ የምትፈልገው ነገር አለ፣ ለሀይሚ እንዲደርስ የምትፈልገው ነገር አለ። እንደ ጓደኝነትም ማለት የሁለቱን gap አልፈለገችውም። እኔ ጓደኛ ናት፣ እኔ ላወራት እፈልጋለሁ። ምንም ቢያንስ ምንም ነገር እንኳን ማድረግ ባልችል ይህን ነገር ልንገራት እስኪ ልትመለስ ትችላለች። ሀይሚ ማለት በዚህ ልክ እንዴት ብሩክ እንድትርቀው ትችላለች? እንዴት ከብሩክ gap ሊፈጠር ይችላል? የብሩክና የሷ gap መፍጠር እኮ በጣም የሚያሳስብ ነገር ነው። ሁለቱ እንደዚህ መሆን የለባቸውም ብላ ልደትም መታለች። እና እስኪ አንዳንድ የምንላችሁ ነገር አለ ማለት ለሀይሚ በቃ ከማንም በላይ ለሀይሚ ልንነግርሽ የምንፈልገው ነገር አለ። እና እስኪ ኪራ ቤተሰቦቻችን ሰላም ይበልና እንመለሳለን።
ሰላም ሰላም፣ ውድና የተከበራችሁ እኛ ቤተሰቦች ሳምንቱ እንዲህ ነበር? እኛ ጋር አሪፍ። ያው ደያ እንደተናገረው በዚህ ሳምንት ምንም ደስ የሚል ነገር እየተከሰተ አይደለም። ሁላችሁም እርስ በርስ አሁን የአንቺን ጉዳይ ጨረስን ሳንጨርሰው ሌላ ችግር መጣ። አንቺ ማለት እኮ የብሩክ የጀርባ አጥንት ነሽ። ይሄ እንዴት መረዳት ያቅትሻል? ብሩክ ያለ አንቺ፣ አንቺ ያለ እሱ የምትሆኑ አይደለም። አንዳችሁ አንዳችሁ ትከሻ ናችሁ።
እና ማርያም መናገር ያቃተኝ ነው ጌታን በኢየሱስ ለምን አላውቅም። እየቀደመ ነው እና ምንድነው ችግሩ? የሆነ ደውዬላታለሁ በጣም ብዙ ጊዜ ብዙ ጊዜ በቃ ማለት ስልክ አላነሳም እንኳን ስትለኝ በእኔ ስልክ አይደለም በነዳዩ ስልክ ውጪ ማለት በጣም ባገኘው ስልክ እንዳለ እሷ ጋር ነበር ስደውል የነበረው እና text ሙላ አድርጌላታለሁ። በቃ እኔ ደግሞ አንዴ የእሷ ነገር እያስጨነቀኝ፣ ሁለት ደግሞ የሚደውልልኝ ሰው በጣም እያስጨነቀኝ፣ ምንድን ነው የተፈጠረው ሊዱ ምንድን ነው የምታውቂው ነገር ካለ ንገሪኝ ምናምን በቃ ብዙ ነገሮች ጭንቀት ነው። እኔ ሲጀመር ላብድ ነው ምንድን ነው ማለት ወይ አልገባንም። ምንድን ነው የተፈጠረው ነገር? እኔን የሆነ ጓደኛ የሚባል ነገር እንኳን ማይሆን እናንተና መስታወቴ ሁላ እናንተ ናችሁ ማለት በቃ ብሩኬና ሀይሚ ላይ ነው የጓደኝነትን ጥግ ማየው። ብዙ ጊዜ best friend ነው ወንድና ሴት ምናምን ይባላል። እናንተ በቃ እኔ እንጃ የጓደኝነት ጥግ ነው የምትሆኑ በቃ ስለሚያስታውቅ ሲጀመር እውነትም ስለሆነ እና ምንድን ነው ማለት ችግሩ ምንድን ነው? እኔ ስልክ አንሺልኝ አንዱ የመጣሁበት ሀሳብ ምንድን ነው ይሄ ስልክ እንድታነሳ ሀይሚዬ በእግዚአብሔር በእናትሽ ስልክ አንሺልኝ በተቻለሽ አቅም ባየሽው ሰዓት ቢያንስ የሆነ text ን እንኳን አይተሽ ማውራት ካልፈልግሽ ማውራት አልፈልግም ብለሽ መልሽ። በቃ ማለት እኔ ግራ ነው የገባኝ። የሆነ እኔ እንጃ ምን ተፈጥሮ ነው ያልኩት ምን እንደተፈጠረ ማወቅ ስላልቻልኩ ማለት ነው። ከዛሬ የሚመጣንበት ምክንያት ቢያንስ እንኳን ሌላው ቢቀር መልእክት አይታ ትመልስልኛለች የሆነ ነገር ትለኛለች በሚል ይገባናል። ሰው ነው የሆነ ነገር ይፈጠራል። እንኳን ሰውና ሰው እግርና እግር የሚጋጭ እሱን እናውቃለን እንረዳለን። ግን በቃ እንትን ነው ማለት ለምን እኔ እንጃ ቅመሟ ማለት እኔ እንትን እያለኝ ነው በቃ ይሆናል የሆነ ነገር ብቻ በይን የሆነ ነገር እንድትይኝ እንፈልጋለን። እኔ specially በጣም ነው የምፈልገው። ቢያንስ text መልሽልኝ፣ ምንድን ነው የተፈጠረው ነገር? እናንተን እኔ እንጃ ምን አይነት ቡዳ ነው የበላችሁ? የሆነ ምንድን ነው ያያችሁ? እንደዚህ ታያችሁብን ነው አይነት ስሜት የተሰማኝ ነው። በቃ መታየት ነው። ምንድን ነው የተፈጠረው? ቢያንስ የሆነ ነገር በይን።
እና ቤተሰቦች ያው ልደትም ጥሩ mood ላይ አይደለችም ማለት ሀሳቧን እንኳን እንዴት መግለጽ እንዳለባት ግራ ገብቷታል። ማለት በቃ የብሩክና የሀይሚ ጉዳይ በጣም የሚያሳስብ ነገር ነው። በቃ ማታም ትናንትም በጫነው ቪዲዮ normal ቤተሰብ ራሱ እየጻፈ ያለው ነገር በቃ በጣም ብዙ ሰው ብዙ ብዙ ቤተሰቦቻችን በሁለቱ እንደዚህ መሀል gap መፈጠር እየከፋው ነው ያለው። በቃ ብዙ ቤተሰብ እየደበረው ነው። ከዛም በላይ ደግሞ እኛ በጣም ነው የደበረን፣ በቃ በጣም ነው የከፋን። ማለት እንደ ሀገር ልጅም እኛ ሁለቱ አንድ ላይ ሆኖ በጣም ብዙ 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 ይሄዳሉ ብለን ያሰብናቸው ሰዎች እና ሀይሚ ምናልባት የራስሽን ህይወት መጀመር ይኖርብሽ ይሆናል። አንቺ ማፍቅረሽ life መኖር ይኖርብሽ ይሆናል። ግን በእንደዚህ አይነት መልኩ አይደለም። ብሩክ ራሱ ማለት ብሩክም ጥሩ mood ላይ አይሆንም። በአንድ ያንን ጓደኝነት እናቁመው ብትይ ከባድ ነው የሚሆነው። ብሩክና አንቺ በጣም የምታስቀኑ እኮ ጓደኛሞች ናችሁ። እኛ ማፍቀርሽን ጠልተነው አይደለም። ፍቅረኛ ይዘሽ life ን መኖር መፈለግሽን ጠልተነው አይደለም። ግን ብሩክ እንደምታየው በቃ ጥሩ ሁኔታ ላይ የሆነ አይደለም። ያ ፈገግታው ጠፍቶብናል። ያ ደስታው ጠፍቶብናል። ያ የምትላፉት ነገር የምትሳሳቁት ነገር አተነዋል። ሀይሚ እኛ ከእናንተ ማለት ያንን ነገር ስናይ ነው እኛ ራሱ ደስተኛ የምንሆነው። የሁለታችሁ አብሮነት፣ የሁለታችሁ አብሮ መሆን፣ የሁለታችሁ አንድ ላይ መሆን፣ የሆነ የምትላፏት ነገር እሱ አንቺ ላይ የሚቀልደው አንቺ እሱ ላይ መቀልደው የምትጫወቱ የምትሳሳቁት ነገር ነው የሚናፍቀን። ሀይሚ እንደዚህ ማለት እንደዚህ አይነት gap ሲፈጠር ምንም ጥሩ ስሜት ሊሰማን አይችልም። ሀይሚ እንደ ራስ ማለት እንደ ሀገር ልጅም ከቻልሽ እባክሽን ከብሩክ አጠገብ አትራቂ። በቃ ማንኛውም ነገር በራስ life በራስ ህይወት ማንኛውም ነገር መምራት ትፈልግ ይሆናል። ግን በእናትሽ እኔ በእናትሽ ከብሩክ ጎን አትራቂ። በቃ እኔ በምታምኚው ነገር በቃ ስልሽ እኔ እንጃ ሰው ምድር ላይ ሲኖር ከእናት በላይ ምንም የለም። በቃ በእናትሽ ግን በእናትሽ ከብሩክ ጎን ሁሌም አብረሽ ሁኚ። ከብሩክ አጠገብ አትጥፊ ሀይሚዬ። እሱ አንቺ የእሱ ፈገግታ ነሽ፣ እሱ የአንቺ ፈገግታ ነው። የሁለታችሁ ሳቅና ደስታን የመሰለ ነገር የለም። አይደለም እኛ የትኛውም audience የትኛውም ሰው የሁለታችሁን አብሮ መሆን፣ የሁለታችሁን ደስታ፣ የሁለታችሁን ፈገግታ፣ ሳቅ፣ ልፊያችሁን፣ ጨዋታችሁን ነው የሚፈልገው። ሀይሚዬ please በእናትሽ ሀይሚ በእናትሽ እና ሀይሚ በቃ ሁለታችሁ አብራችሁ ሁኑልን ለእኛ ደስታ ስትይ በቃ አብራችሁ ብሩክ እንደዚህ አይሁን ሀይሚዬ በእናትሽ እባክሽን ሀይሚ እባክሽ።
ሊዱም እንደምታያት ያው እምባ ቀረቀር እያላት ነው። ደያም እንደዚህ ተንበርክኮ እስከ መለመን ድረስ ይህን ያህል ነው ጓደኝነታችሁ ደስ የሚለው። ሀይሚ ያው ነው ግዴታ ነው ሲጀመር የተፈጥሮ ጉዳይ ነው። አንቺ ቤተሰብ መመስረትም ያምርሻል፣ ይሄ ያለ ነው። ግን ከብሩክ ጋር በእንደዚህ አይነት ነገር አይደለም መራራቅ ያለባችሁ። በቃ ሰው ለእናንተ እንደዚህ የሆነ አንቺ ትንሽ እንኳን መራራት አለብሽ እና እባክሽን እባክሽን ተለመኝን። ሌላ ምንም አንፈልግም። ሁለታችሁ ብቻ አንድ ላይ ሁኑልን።
እንትን ብሎኛል ማለት ማውራት አቅቶኛል። ሲጀመር ጌታን ማለት እኔ እንጃ በቃ ማለት የምንጠብቀው ነገር አለ አይደል? የምናየው ነገን ምናምን የምንለው በጣም ተስፋ እናደርጋለን እናንተ ላይ እና ብቻ በጣም ይከብዳል። ማርያም የሆነ ለማሰብም ምንድን ነው የተፈጠረው ምናምን ለማለትም በጣም ነው የሚከብደው።
ራስሽን ማረጋጋት አለብሽ።
ቢያንስ normal ማስተላለፍ ያለብሽ ነገር ለእሷ መንገር ያለብሽ ስትደውይ ለስልክ አነሳችልሽ text ጽፊ text ማለት መልስ ከሆነ በቃ ልዱ ያለን አማራጭ እዚህ ጋር በቃ ሁለቱም አንድ ላይ እንዲመለሱ ማድረግ ከቻልን እዚህ ጋር ነው መናገር ያለብን ነገር ገብቶሻል።
እንደ አብሮ አደግ
ማንም ሰው ማንም አይደለም የቡታጅራ ልጅ እነሱ የሚያውቃቸው ሰው በሙሉ ሁለቱም መለያየት አይፈልገውም። የሁለቱ አብሮነትን ነው የሚፈልገው። እና ልዱ አንቺ ተረጋጊና normal በቃ ለሀይሚ መንገድ የምትፈልጊውን ነገር ገብቶሻል። ቢያንስ ነግሬያት ነበረ ወይም ነገሩ ካለፈ በኋላ በነገርኳት ብለሽ ከምትጸጸቺ ያለውን ነገር ተናገሪና ከዛም በኋላ የሚሆነው ነገር ይኖር። ግን ሀይሚ ማታዋርደንም ብዬ አስባለሁ። ገብቶሻል። በቃ የኛ አይደለም እነሱ የሚያውቃቸው ሁሉም የሁለቱ አብሮ ነው የሚፈልገው። ስለዚህ አንቺ ተረጋጊና ለሀይሚ መንገድ ያለብሽ ነገር ማለት በቃ ማልቀሱ ምንም እንትን አይደለም። ራስሽን
ራስሽን አረጋጊ። እንደ አብሮ አደግ የሆነ መልእክት
ንገሪያት።
ይቅርታሽ በጣም በጠበጥኩ አይደል? ይቅርታ። እንትን ማለት በቃ በመጀመሪያ ደረጃ ስልክ አንሺልኝ መጀመሪያ ያልኩሽን ነገር በእግዚአብሔር በቃ ይሁን በፈጠርሽ በእናትሽ በቃ ደዩ ብሎታላ፣ ከእናት በላይ በምድር ምንም የለም። በቃ በእናትሽ ስልክ አንሺልኝ በመጀመሪያ፣ especially ላብድ ነው ከኔ ደግሞ ከኔ ራሴ ባሰ በቃ ሌላ ሰውም ሊያሳብደኝ ነው። ይድም በቃ ጨለልኩኝ እኮ። በቃ ስልክ አንሺልኝ አንሺልኝ በቃ ስልክ በእግዚአብሔር። ሲቀጥል text ሌላው ይቅር በቃ text መልሽኝ። እኛ ምንድነው እያሳሰበን ያለው? በቃ ነገ ምክንያቱም እኔ እንጃ አሁን ምናልባት ሰው ነሽኝ እኮ በቃ ብሎታል ደዩ። በቃ ነገ ህይወት አለ ይመሰረታል እኮ ነገ የሚባል ነገር አለ። ግን በዚህ መንገድ አይደለም ነገን የምናስበው፣ በዚህ መንገድ አይደለም ወይ ከብሩኬ በመራቅ አይደለም። እኔ ብሩኬ ለእኔም ወንድሜ ነው። በቃ እኔ ብሩክ ሲጎዳ ማየት አልፈልግም። Specially ደግሞ አንቺም የሆንሽው ነገር እየገባኝ ስላልሆነ ልክ ነሽ እኮ በቃ ማፍቀር ያለ ነው። በቃ ማፍቀር ያለ የተፈጥሮ ህግ ነው። ግን በዚህ መንገድ አይደለም መራቅ ያለብሽ፣ በዚህ መንገድ አይደለም የምትሸሹ፣ በዚህ መንገድ አይደለም ነገሮች የሚስተካከሉት። ሚያስ ሌላው ይቀር አንቺ ማፍቀርሽ ከብሩኬ ሊያርቅሽ አይገባም። የአንቺ ማፍቀር ከብሩኬ ሊያገልሽ አይገባም። በቃ ማለት አይገባም። እኔ እንደ ጓደኛ እኔ ጓደኞቼ ምናምን ስል እኔ ሲወራልኝ እንኳን እንደዚህ ብሩኬና ሀይሚ ምናምን ሲባል ሰው እንኳን ሲያወራ እኔ ጓደኞቼ እኮ ናቸው ምናምን ስል በቃ ያለው ፊቴ ላይ የሚነበበው ደስታ ጌታ በቃ እኔ ጓደኞቼ ናቸው እኮ ምናምን ስል ይለያል። በቃ ያ ስሜት ያንን ቃል ማጣት አልፈልግም። ያንን ነገር ማጣት አልፈልግም። እንደዚህ ናቸው ምናምን አይደለም። በቃ ስለ ሰውም ብቻ አይደለም። እኔ ምን አይነት ቡዳ ነው የበላት ወይ ምን አይነት ነገር ነው ያየን ነው እያልኩ ያለሁት። ምክንያቱም በቃ እኔ እንጃ ግራ የገባኝ ያ ነገር ነው። እኔ በምንም ታምር እንድትለያዩ አልፈልግም። በምንም ታምር እኔ እንጃ ሲጀምር አንድ በግማሽ ነው ሙሉ ለሙሉ ነው የምንመታው ይሆናል አይደል የምንሰባበር ነው። በቃ እኔ እንጃ ተስፋ ነው ማጣው ለነገ ጓደኝነት። እኔ እንኳን ጓደኛ ምናምን እንደዚህ ቅርቤ ላይ ያለውን ሰው ተስፋ ነው የሚያሳጣኝ። ምክንያቱም እንለያይ ከሆነ ለምን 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 ያሁሉ ነገር እርምጃ እንራመዳለን? ትዝታ እኮ ይጎዳል። እውነት እኔ ብሩኬን የሰበረው ነገር ትዝታ ነው። በቃ አንዴ ከማጣት ከፍቅር ይሄ ከመግባባት ከመዋደድ ከጓደኝነት በላይ ትዝታ ሰው ይሰብራል። ትዝታ ይሰብራል። እና በእናትሽ በእግዚአብሔር እኛ በመጀመሪያ ብሩኬም ተጎድቶ ማየት አንፈልግም። ጌታ ያንቺንም ጉዳት እኮ አልፈልግም ታውቂያለሽ። ግን ብሩኬ ደግሞ ተጎድቶ ማየት ጭራሽ አንፈልግም። ጭራሽ በቃ በተሻለሽ አቅም በእግዚአብሔር መልስ ስጭን። በቃ አንቺ ማፍቀርሽ ከብሩኬ ሊያርቅሽ አይገባም። እዚህ ጋር የሆነ ህይወት መመስረትሽ አዲስ ነገር መጀመርሽ አንቺን ከብሩኬ ሊያለያይ አይገባም በምንም ታምር። በቃ እናንተ ተለያይታችሁ ከምናየው የሆነ ነገር ቢቀርስ ማለት ይሁን እኔ እንጃ ምን ልናይ ነው ቀጣይ? የምናየው ነገር እኮ የለም ሲጀምር ማለት እኔ እንጃ ቃል የለኝም። ግን ለጓደኝነት ምሳሌ ማቀርቧችሁ እናንተን ካጣሁ እኔ እንጃ ጓደኝነቱ ላ ከነ ምናምን እና ምን ልልሽ ፈልጌ ነው ቅመሟ፣ በእናትሽ በእናትሽ ይሄ የነገ ህይወት የትላንቱን ሰው እንዳያሳጣሽ፣ ነገ ብለሽ አሰብሽው ነገር ትላንትሽ እንዳያበላሽ በእናትሽ። በቃ ይሄ ትላንትም መልካም ሆኖ ሲቀጥል የኋላው ከሌለ የለም ከፊቱ አይደል የለም የፊቱ በቃ ያ ነገር እንዳይበላሽ እሱንም አትጉጂ። በቃ በእግዚአብሔር አንቺም እንድትጎጂ አንፈልግም። ህይወት እንዳለ ሆኖ ከሱ ጋር ጓደኝነት ከዚህ በኩል ያለ ያሰብሽውን ነገር ሰውነን ስለሆነ ግን በቃ እሱን ነገር አይበረዝ በእግዚአብሔር። ምክንያቱም የሱ ፍቅረኛ መያዝሽ ትናንት ጓደኛሽን ሊያሳጣሽ አይገባም። ያንን ሁሉ መስዋዕትነት ያንን ሁሉ መከራ ሊያስረሳ አይገባም። በእናትሽ በእግዚአብሔር ተይ ነገር
እና ሀይሚ please በቃ የሆነ ደስ ለእኛ የሚያስደስት ነገር እንፈልጋለን። ደስ የሚል ነገር ሁለታችሁ ማለት የተሻለ ነገር በቃ አብራችሁ ሆናችሁ የሆነ ደስ የሚል ያ ፈገግታ ተመልሶ ያ ልፊያ ተመልሶ ያ ሳቅ ተመልሶ እንድትመጡልን እንፈልጋለን። ሀይሚዬ እሷ ስትደውል ስልክ ያነሳሽላት አይደለም፣ text ጽፍልሽም እየመለስሽላት አይደለም። እና ያለን በቃ አማራጭ ብናጣ ነው እዚህ ጋር የመጣ ነው እንጂ normal ቪዲዮ ላይ መተን እንደሚራራቅ ሰው እንደዚህ መናገር አልነበረብንም። ሀይሚ ይህ ራሱ ቪዲዮ ላይ መምጣታችን ነው ስህተት እንደሆነ አውቃለሁ። ሀይሚ እና ሀይሚ please please እባክሽን እባክሽን አብሮ አደግ ጓደኛሽ እንኳን እንቧ እስኪመጣ ድረስ ነው እየተናገረች ያለችው። እባክሽን እኔ ተንበርክኬ ለምኜሻለሁ ሀይሚ እባክሽን በቃ ደስታችሁን መልሱት፣ በቃ አንድነታችሁን መልሱት። ሀይሚ በእናትሽ በእናትሽ በቃ እየደበረኝ ነው፣ ይሄ በጣም እያስጠላኝ ነው። Normal በአንድ ጎን እንኳን አንቺን ተናገረብን ብለን ትናንትና አጣልተን ዛሬ ደግሞ የአንቺና የእሱን ክፍተት ስንሰማ አስጠልቶናል ሀይሚ። እና እባክሽን ሀይሚዬ አንድነታችሁን መልሱ፣ አብሮነታችሁን መልሱ፣ አትለያዩብን please ሀይሚ please። እስኪ ብቻ እኔ እንጃ።
እኔ ምንም ምንም ምለው ነገር የለም። በተቻላችሁ አቅም በተቻላችሁ ነገር አትለያዩብን። በቃ ማለት በቃ እንድትለያዩ አልፈልግም። እኔ ሲጀምር አልቻልኩም። ሲጀመር ግን በቃ በተቻለሽ መንገድ፣ ምክንያቱም ብዙ ነገሩ ያለው አንቺ ጋር ስለሆነ፣ ስትሰብሪ የምትሰብሪ አንቺ ነሽ፣ ስትጠግኝ የምትጠግኝ አንቺ ስለሆነ በተቻለሽ አቅም በቃ ጥሩ ነገር እንድንሰማ አድርጊ። በእግዚአብሔር እኔ መጥፎ ነገር መስማት ሲጀመር በቃ ደክሞ ነው ጌታ፣ especially አልቻልኩም። ራሴ አሞኝ ነው ማታ ሁላ ያደርኩትና በቃ ጥሩ ነገር መልካም ዜና እንድንሰማ አድርጊ በእግዚአብሔር።